ዘፍጥረት ምዕራፍ 1 ጋር፣ ምዕራፍ 2 ማለት ነው፣ ይቅርታ፣ ምዕራፍ 2 ጋር እንግዲህ ከዚህ በፊትም ይህንን ጠቃቅሰነዋል። ከኔ ጋር ከነበራችሁት ብዙ አናጠፋበትም። ዛሬ highlight ኦቹን ነካክተን እናልፋለን። ቁጥር 23 ላይ እንግዲህ የመጀመሪያው ይሄ ነው። በቃ የመጀመሪያው የሚጀምረው ጉዞ ትዳር የጀመረው እዛ ነው። 23 ላይ ምን ይላል? አዳምም ምን ነው ብዙ ጊዜ እኮ ብለናል። በሉልኛ፣ በሉልኛ፣ እንደገና በሉ እስቲ። አዳምም እስቲ ባሌ እንደገና በል በሉ እስቲ ሚስቶች በል እስቲ በሉት። ባሌ እስቲ እንደገና በል በሉት እስቲ ሚስቶች። አዎ፣ አዳምም መጽሐፍ ቅዱስ ውስጥ ስላለ መልካም ነገር ስትናገር መስማት ደስ ይለኛል በሉ እስቲ ሚስቶች ንገሯቸው ባሎቻችሁ፣ መልካም ነገር ስትናገር ደስ ይለኛል በሉ እስቲ። በቃ አዎ፣ አዳምም አለ፣ ተናገረ። ቃል ኪዳን በመናገር ነው፣ በመመኘት አይደለም፣ በማሰብ አይደለም። በቃ action አለው ቃል ኪዳን፣ በቃ ድርጊት አለው። የሚሆን ነገር አለ፣ የሚደረግ ነገር አለ፣ የሚፈጸም ነገር አለ። አዳምም አለ። እንግዲህ በጣም አስፈላጊ የሆነ ነገር ምንድን ነው? በዛ ውስጥ የሚጠቃለለው አለ ብሎ ምንድን ነው ምለው? ይቺ አጥንት በሉልኛ፣ ይቺ አጥንት ለካ ባሎች ሚስቶቻችሁን ንኩና ለካ ለዚህ ነው እንደዚህ ያማረብሽ በሏት እስቲ፣ የእኔው አጥንት ነሽ በሏት እስቲ፣ እስቲ በል እንዴ ምን ነው እስቲ በሉ በሉ እንደገና እንደገና እስቲ። አረ አይሰማም። እንዴት ነው? ይኸውላችሁ ቁም ነገሩ እንግዲህ ይሄ ነው። አጥንት አሁን ብዙ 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 ነገር ያው ስጋችን አንድ ነገር ሲሆን በቃ እንታከማል፣ ደህና ይሆናል። አጥንት ግን ከተሰበረ አነጋግሩኝ እንጂ ምን ነው? አዎ ምንም ማቆሚያ የለውማ። አጥንት ከሌለበት ስጋ መቆም እስቲ በሉ ንገሩት፣ ንገሩ፣ ለሚስታችሁ ንገሯት እስቲ አጥንት። ስለዚህ እቺ አጥንት፣ ስለዚህ ይሄ አጥንት ለእሷ የተሰጣት አጥንት ከማን ነው የመጣው? ስለዚህ የሚስት አጥንት የምታቆማት የምታበረታት አንተ ነህ ማለት ነው። It's a serious business, guys. It's a serious responsibility. እግዚአብሔር ያንን ነው የሰጠ ትክክለኛ አቋም እንድነው። አጥንት ከሌለ ትክክለኛ በቃ አጥንታችን ሲያመው እንቸገራለን አይደለም? እና በቀደም ለታ ምን ሳደርግ walk ሳደርግ እግሬን የሆነ ነገር እዚች ጋር እንትን አድርጌ ዛሬ ጠዋት ተነስቼ walk ሳደርግ፣ አንዳንዶቻችሁ ቀጥ ብላችሁ ነው ወደዚህ የመጣችሁት፣ exercise እንኳን አላደረጋችሁም። እኔ እስቲ ትንሽ boast ላድርግ እና ዛሬ ጠዋት ተነስቼ walk ሳደርግ እዚህ ያደርግ ይለኝ ነበር እና እግሬ ላይ እና ያ የስጋ ነው። ከዛ አልፎ አጥንት ግን ብሰበር walk ማድረግ እችላለሁ? አረ በጭራሽ። እንደውም አይታሰብም። አይደለም እንዴ? እንደውም አይታሰብም። ስለዚህ ከዚህ በኋላ በቃ የኔ አጥንት ስለሆንሽ እጠነቀቅልሻለሁ በሏት እስቲ። በቃ አጥንቴ ስለሆንሽ ምን አደርጋለሁ? እጠነቀቅልሻለሁ። አካሄድሽ ፍጹም ይሆናል። አረማመድሽ ፍጹም ይሆናል። ቀጥ ብለሽ ትሄጃለሽ፣ ቀና ብለሽ ትሄጃለሽ። ከዚህ በኋላ ወለም የሚል ነገር አይኖርም። አረ አነጋግሩኝ። ምን ነው ምን ነው? አረ ባካችሁ ከስብከት ያለፈ ነው። ባካችሁ ንገሯት። ለእኔ አይደለም እኮ፣ እኔን እያያችሁ ነው ብዙዎቻችሁ የምትሉት። ለእሷ በሏት፣ ለእሷ ንገሯት። ከዚህ በኋላ ቀጥ ብለሽ ትሄጃለሽ። እደግፍሻለሁ። ቀጥ ብለሽ ትቆማለሽ። እኔ እስካለሁ ድረስ አንቺ የምትወድቀው እኔ ከወደቅኩ በኋላ እንጂ ከእኔ በፊት አትወድቅም። አይደለ እንዴ? That's what it is. That's what it is. እንግዲህ እቺ አጥንት በሉልኛ ከአጥንት ናት። እቺ ስጋ ከስጋዬ ናት። ስለዚህ እቺ ስጋ ከስጋዬ ስለሆነች ሰው ራሱን የሚጠላ የለም ይላል በኤፌሶን ላይ አይደለም። ስለዚህ ስናገር ራሱን ምን የሚያደርግ የለም፣ ራሱን የሚጠላ የለም። ራሱን ሚስቱን የሚወድ በሉልኛ።
ስለዚህ እኮ እኔ አንቺን በጣም የምወድሽ ራሴን ስለምወድ ነው በሏት እስኪ በደንብ በደንብ። በቃ በቃ ምን ያህል ራሴን እንደምወድ ለማወቅ ከፈለግሽ አንቺን በምወደው ፍቅር ነው በሏት እስኪ፣ ንገሯት እስኪ። አንዳንዶቻችሁ እንግዳ ሆኖባችኋል አይደል ይሄ ነገር? ራሱን ምን የሚያደርግ የለምና ይላል። በሉልኛ። ራሱን የሚጠላ የለም። ራሱን የሚጠላ ከሆነ ግን ምንድን ነው የሚባለው? በሽተኛ ነው። እውነት ነው። ሐኪም ቤት ነው የሚሄድ አይደል? በቃ ይሄ የ suicidal እንትን የሚጠብቁት ራሳቸውን የሚጠሉ ሰዎች አይደል? እንዳይሞት፣ ራሱን እንዳይገል። ስለዚህ ራሱን የሚጠላ ከሆነ ምንድን ነው? በሽተኛ ነው አይደል? በሽተኛ ነው። ስለዚህ ሰው ሚስቱን የሚጠላ ከሆነ በሽተኛ ነው። He sick። እንደዚህ አይነት ከባድ እኛ retreat ነው የፈለግን እንጂ እንዲህ አይነት ከባድ እንግዲህ ቃሉ ነው የምላድርግ። ስለዚህ ኃይለኛ ጥንቃቄ የሚያስፈልግ ነውና ለዚህ ነው ባሎች በተለይ ሚስቶቻቸውን abuse ሲያደርጉ እግዚአብሔር አይታገስም። እሁድ ስሰብክ ነው መሰለኝ እግዚአብሔር የማይታገሳቸው ሶስት ነገሮችን ሰሞኑን ሳይ ነበር በመጽሐፍ ቅዱስ ውስጥ ላይ፣ ደም፣ እንባና ላብ። መጽሐፍ ቅዱስ ውስጥ ይደጋገማል። እነዚህ ነገሮች ይደጋገማሉ። እግዚአብሔር የማይታገሳቸው ነገሮች። የቃየል ደም ወደ እኔ፣ አዎ፣ የድሆችን እንባ አያለሁ ይላል እግዚአብሔር። ለአሰሪዎቻችሁ ለላባቸው የሚገባውን ስላልሰጣችሁ ይላል እግዚአብሔር። እስራኤላውያን በዚህ ምክንያት ወደ ምርኮ ላካቸው። እነዚህ መሰረታዊ መሰረታዊ principle ኦች ናቸው። ለትዳርም ለህይወትም ለሁሉም ነገር የሚሆን በቃ ይሄ ነውና እቺ አጥንት በሉልኛ ከአጥንት ናት፣ እቺ ስጋም ከስጋዬ ናት። ስለዚህ ከማን ከወንድ ተገኝታለችና ሴት ትባል፣ ከኔው ነሽ ለኔው ነሽ በሏት እስቲ። ከኔው ነሽ ለኔው ነሽ። አቤት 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 አቤት! በቃ እኮ አሁን በቃ ዳኒ አሁን እኮ እንዴ ክድን እኮ ስታይ በቃ እኮ እንዲህ እንዲህ ውብ ሆና የወጣችው ከአንተ ስለሆነ ነው። ደግሞ እንደዛ ሆና ውብ የሆነችው ደግሞ እንደዛ ደግሞ ውብ የሆነችው ለአንተው ነው። እቅፍ አድርጋትና ለዚህ ነው በጣም የምወድሽ በላት እስቲ። እስቲ እንስማ በል። አይ ግንባሯን ይስማል። ምን ነው እንዴ? ይሄ እኮ የትዳር እኮ ነው። እንዴት ነው ነገሩ? አይዟችሁ አይዟችሁ፣ ቀስ እያልን እንደርሳለን። ሌላ ጊዜ ቤታችሁ ስትሆኑ ጨዋ ትመስላላችሁ። እዚህ ሆድ እያወቀ ዶሮን በመጫኛ ይላሉ። እና አይ እንግዲህ እስቲ ተመልከቱ። እቺ ስጋ ከስጋዬ ናት፣ ከወንድ ተገኝታለችና ማን ትባል? ሴት ትባል። ከወንድ ተገኝታለች። ይኸው በደንብ አሁን በደንብ ስሙኝ። እችን ብቻ ጠንክሬ ተናግሬ ከዛ speed ን ይጨምራሉ። ምክንያቱም ቁልፉ እዚህ ውስጥ ነው። ከወንድ ተገኝታለችና ምን ትባል? ሴት ትባል። እውነተኛ ፍቅር፣ በደንብ እየሰማችሁኝ ነው። የእውነተኛ ፍቅር ምልክቱ ምንድን ነው? ለሚስቶቻችሁ ነፃነትን መስጠት ካልቻላችሁ ፍቅር የሚባል ነገር እንደውም ከነነጥቡም የለም። ፍቅር ነፃነትን ይሰጣል። ነፃነት የሌለበት ፍቅር ፍቅር አይደለም። Smothering የሚባል ነገር አለ። ማቀፍ፣ ማፈን፣ እንዲህ እንዳትንቀሳቀሺ። ለምን? ስለምወድሽ። No, no፣ ስለምትወደኝ አይደለም፣ ስለምትቆጣጠረኝ ነው። Controlling እና love are two different things። ፍቅር ነፃነትን ይሰጣል። ምክንያቱም ከወንድ ተገኝታለችና ምን ትባል? ስለ identity አላታ። ለነፃነት ነው የተፈጠረችው። She has a desire, she has a wish, she has a vision, dreams።
በውስጧ የታጨቀ ነገር አለ። ለዛ ነገር፣ ያንን ነገር የወንድ ኃላፊነት ምንድን ነው? ያ ነገር እንዲገለጥ ማድረግ ነው። ስለዚህ ነው ጌታ ኢየሱስ ለእኛ ስሞት መንፈስ ቅዱስን ሰጠን። መንፈስ ቅዱስ መጥቶ በውስጣችን ያለውን potential አወጣው። የጸጋ ስጦታ የምንለው እሱን ነው። የእግዚአብሔር ማንነት በውስጣችን እንዲገለጥ። እና ያ ነው እንግዲህ ነፃነት የሚሰጥ ነገር። እና በሁለቱ መካከል አንዳንድ ጊዜ confusing ነገር ስላለ በትዳር ውስጥ ብዙ ያየሁት ነገር ነው። በ counseling ም እኛም ህዝብ ብቻ ሳይሆን ሌላም ነገር ለትዳር ነገር እንደዚህ ስናደርግ ብዙ ያየሁት ነገር ነው። እና በፍቅር ስም በቃ እንዲሁ አጭቆ አትንቀሳቀሽም፣ አትበይም፣ አትወጪም፣ እንዲህ እና ለምን ብባል እወድሃለሁ፣ I mean እወድሻለሁ፣ ስለምወድሽ። ኧረ እሱ ፍቅር አይደለም በሉ እስኪ ወንዶች፣ የኔ ፍቅር እንደሱ አይደለም በሉ። ሚስቶቻችሁ የኔ ፍቅር እንደሱ አይደለም በሉ። የኔ ፍቅር ነፃነትን ይሰጣል በሉ እስኪ። ኧረ በሉልኝ፣ በሉልኝ እስኪ። ወንድሞች መስማት እፈልጋለሁ። የኔ ፍቅር ነፃነትን ይሰጣል። ነፃነት ማለት ደግሞ ስድ መሆን ማለት አይደለም። Direction አለው፣ boundary አለው፣ መተሳሰብ አለ፣ መከባበር አለ። እውነተኛ መንፈሳዊ ነፃነት በቃ እየተከባበሩ ግን okay። እና የእሱ ሀሳብ ስለሆነ ወንድ መቀበል ካልቻለ ነፃነቷን አልተቀበለም። የእሱ ሀሳብ ስለሆነ ካልተቀበለ። ከኔ ጋር ናቸው አይደል? አይታያችሁም? እግዚአብሔር ከዚህ ከኛ እኛኑን በቃ ቀርጾ ውብ የሆነ ነገርን ሲያወጣ ትዳራችን ምሳሌ ሲሆን በቃ this is my dream። እኔ ሌላ በቃ በዚህ ከተማ የማደርገው ከሁሉ በላይ ሁለት ነገር ነው፣ የትዳር ጉዳይና የልጆች ጉዳይ። All my life በዚህ ላይ invest ባደርግ ምንም አይቆጨኝም። ምክንያቱም እዛ ነው ነገሩ፣ ቁልፉ እዛ ነው። የልጆችም ነገር ቁልፉ እዛ ነው። የትውልድ ቁልፍ ያለው ቤተ ክርስቲያን እጅ አይደለም፣ ቤተሰብ እጅ ነው። እቤት ነው የምጀምረው። ያ ጤነኛ ቤት ጤነኛ ሲሆን ልጆች ጤነኛ ሆኖ ይወለዳሉ፣ ጤነኛ ሆኖ ይወጣሉ። ነፃነት ሲኖር፣ እረፍትና ሰላም ካለበት ቤት የሚመጡት ልጆች አትለዩም? እስቲ ስታስተምር አትለያቸው? በደንብ። ምንም እኮ ብሎ አይደለም፣ ምንም ተናግሮ አይደለም። ልጆቹ ግን በሰላም ተሞልቶ ነው የሚመጡት። እረፍት በላያቸው ላይ አለ። Security በላያቸው ላይ አለ። ረጭ ያለ ነገር በላያቸው ላይ አለ። ልጅ አይሆንም ማለት አይደለም፣ ግን የተለየ ነገር አለ። እና ምክንያቱም የሚያዩት ነገር አለ፣ የሚቀበሉት ነገር አለ። Anyhow እንቀጥላ። እና እስቲ እኔ እየሰማው ለሚስቶቻችሁ ንገሯቸው። ከዛሬ ጀምሮ ፍጹም በፍቅር ነፃነትሽን አከብርልሻለሁ በሏት። እስቲ በፍቅር ነፃነትሽን አከብርልሻለሁ። በቃ ጌታ ነፃ ያወጣሽ ሴት ነሽ በሏት እስቲ። ነፃ ነሽ በሏት እስቲ። እግዚአብሔር ያለሽን ሁሉ ለማድረግ ነፃ ነሽ በሏት እስቲ። እግዚአብሔር ያለሽን እየተነጋገርን እየጸለይን ለማድረግ ነፃ ነሽ በሏት እስቲ። እስቲ ወንድሞች እንደዛ በቃ እስቲ በሏት እስቲ። ነፃ ነሽ በሏት እስቲ። ሃሌሉያ አይደል? ኧረ አነጋግሩኝ እንጂ ምን ነው ጸጥ ጸጥ አሉ ወንዶች። አሁን እዚህ ነፃነቱ ጋር ስመጣ እንዴት ነው? እኔ boundary እግዚአብሔር ደግሞ ስመጣ አንድ ነገር ብቻ ነው የምለው እና እኔ እንዲህ አይነት ስላየው እሷ እንትን ካላለች ምናምን እያለ እግዚአብሔር ይመጣና ሳራ የት አለች ይላል። እኔ እዚህ አለሁ አይደል? እኔ ስላንተ አይደለም የማወራው። ሳራ የት አለች? ለመሆኑ ለምንድን ነው የመጣው? የገባሁልህን ቃል ለመፈጸም። ታዲያ ይሄው አለሁ። No, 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 no፣ ሳራ ከሌለችበት የገባሁን ቃል ኪዳን አላደርግልህም። ለዚህ ነው ለሚስቶቻችን እግዚአብሔር የገባልን ተስፋ ሙሉ እንዲሆን ከተፈለገ ሚስቶቻችን የት እንዳሉ ማወቅ አለብን። Emotionally, intellectually, spiritually, in every aspect of life የት እንዳሉ ማወቅ አለብን። ምክንያቱም ተስፋችን ከዛ በኋላ የሚገርማችሁ ነገር እኮ ነው። አይታችሁ እንደሆነ አላውቅም። ያለፈ ጊዜ mention አድርጌ ያለው ካስታወሳችሁ እና ከዛ በኋላ እግዚአብሔር shift አደረገ እኮ ነገሩ። አይገርምም? እስቲ ከዛ በኋላ እንትን ዘፍጥረት 21 ላይ ስናገር እግዚአብሔር አብርሃምን አስበው አለ። በሉልኛ።
አረ ጌታ አልፎ እንዳይሄድ ወንድሜ በደንብ በቃ በደንብ ተጠንቀቅና pay attention። ምክንያቱም ቃል የገባው ለሳራ አይደለም አይደል እንዴ? በሳራ ዘር ይባርክሃለሁ አላለም አይደል? አረ አነጋግሩኝ እንጂ ምን። አዎ፣ አብርሃም ስላስቸገረ ግን ዞር አለና ሳራ የት አለች አለ። ከዛ በኋላ እግዚአብሔር እንደተናገረ ሳራን አሰባት ይላል። የተናገረው ለአብርሃም ነው። አብርሃም ግን ወንድነቱን ሲያበዛ እኔ በሴትም እሰራለሁ አለ እግዚአብሔር። I know ከዚህ በኋላ እህቶች በጣም በደንብ እንደምወዱኝ ለዚህ ብዬ ነው። ደህና ናቸው። No፣ እውነትን ለመናገር በቃ ምክንያቱም ጤነኛ የሆነ ነገር እግዚአብሔር ፈልጓል። I don't know how to explain it። በቃ ውብ የሆነ ነገር እግዚአብሔር ፈልጓል። ትዳራችን ውስጥ ክብሩን ለመግለጥ እግዚአብሔር በጣም ፈልጓል። This is the desire of the Lord። ስለዚህ ያ በቃ ነገርን እንግዲህ adjust ማድረግ ነውና ወደ 20 ወደ ጉዞ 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 እያላችሁ ጉዞ እያላችሁ ወደ 20 ቁጥር 24 ጋር ሄዱ። እንግዲህ እዛ ጉዞ ላይ ይሄንን በቃል ኪዳን ከጀመርን በኋላ ጉዞ ላይ ምንድን ነው የምለው? እስቲ በሉልኛ። ስለዚህ ስለዚህ ስለምን ስለዚህ ስለምን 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 ስለዚህ ስል የሆነ ነገር አለ አይደለም እንዴ? ስለዚህ ይላል እኮ በሉልኛ። ስለዚህ በቃ ለምን? ምክንያቱም አንድ ስለሆን፣ አጥንቴ ከአጥንት አጥንቷ ከአጥንቴ ስለሆነ፣ ስጋዋ ከስጋዬ ስለሆነ፣ እርሷም የራሱ identity ስላላት፣ ስለዚህ ሰው አባቱንና እናቱን ይተዋል። ምክንያቱም ሁሉንም ለሚስቱ ብሎ ይተዋል። በዚህ ምክንያት because of the covenant፣ በቃል ኪዳኑ ምክንያት። ስለዚህ ከዚህ የተነሳ ማለት ነው። ስለዚህ እስቲ በሉልኛ። ስለዚህ ሰው በሉልኛ አባቱንና እናቱን ይተዋል፣ ከሚስቱም ጋራ ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። አይገርምም እንዴ? እኔ እኮ እንዲህ አንዳንድ ጊዜ እኮ መጽሐፍ ቅዱስን አንብባችሁ እግዚአብሔር ይሄን ነገር እስቲ አስረዳኝ ትሉ እንደሆን አላውቅም። እኔ አንዳንድ ጊዜ ነፍሴ እንደዛ ትፈልጋለች። ምን ነው ይሄን ነገር እንዱ ትንሽ እንዱ ገለጥ አድርገህ ብታሳየኝ more እላለሁ። አንዱም ከምላቸው ጥቅሶች አንዱ ይሄ ነው እና ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይጣበቃል። ከዛ በኋላ ሁለቱም አንድ ስጋ ይሆናሉ። ይሄስ ምስጢር ነው ይላል ሐዋርያ ጳውሎስ እንኳን። ለሐዋርያ ጳውሎስማ ምስጢር ከሆነ ለእኛ ምን ያን ያህል በቃ ምስጢር ነው ይላል። ስለ በክርስቶስና በቤተ ክርስቲያን መካከል ስላለው ምስጢር ነው ይላል። አንድ ስጋ ይሆናሉ ይላል። ስለዚህ ነው እንግዲህ ይኸውላችሁ አሁን በደንብ ስሙኝ፣ ላሳፍራችሁ ሳይሆን ይሄ እውነት ነው። ለዚህ ነው የትዳር አልጋ አንሶላውም ምን ይሁን ንጹህ ወይም ቅዱስ ይሁን የምለው ከዚህ የተነሳ ነው። ምክንያቱም it's heavenly፣ በእግዚአብሔር ዓይን የከበረ ግንኙነት ማለት ነው። በቃ ዝም ብሎ በቃ sexual relationship ብቻ አይደለም። ራስን gratify አድርጎ መሄድ ብቻ አይደለም። መለኮታዊ የሆነ ነገር ስላለበት ነው። ከእግዚአብሔር የሆነ ነገር ስላለበት ነው። አንድ ስጋ ይሆናሉ። The ultimate ባልና ሚስት አንድነታቸውን የሚያረጋግጡበት በ sexual relationship ነው። ለዚህ ነው በቃ እግዚአብሔር ሌላውን የሚጸየፈው ከዛ የተነሳ ነው። ምክንያቱም it's reflects creation። አሁን እነዚህ በተለያየ ነገር አድርጎ ይሄ የሴትና የወንድን ጋብቻ የሚቃወሙት ይሄንን ነገር ለማፍረስ ነው። ሌላ ምንም ነገር ምንም ምክንያት በቃ እሷን ለማፍረስ ነው። የእግዚአብሔር ሀሳብ ይሄ ስለሆነ የክርስቶስ ተቃዋሚ መንፈስ ያንን ለማድረግ ብቻ ነው። የእግዚአብሔር ክብር የሚገለጥበት ስለሆነ እና ሁለቱም አንድ ይሆናሉ። ስለዚህ የእግዚአብሔር ቃል ደግሞ በማቴዎስ ላይ ሲናገር ምን ይላል? እግዚአብሔር ምን ያደረጋቸውን ይላል። በሉልኛ። እግዚአብሔር ያጣመራቸውን ወይም አንድ ያደረጋቸውን በሉልኛ። እስቲ በደንብ በሉልኛ። እግዚአብሔር ምን ያደረጋቸውን ሚስቶቻችሁን ይዛችሁ በፊት እያያችሁ በቃ ምኞታችን አይደለም፣ ውበታችን አይደለም፣ አንድ ያደረገን እግዚአብሔር ነው በሉ። እስቲ በቃ ይሄን ተናገሩ። ባላችሁ ላይ ሚስታችሁ ላይ ተናገሩ። እቺ እግዚአብሔር ነው ምን ያደረገን? አንድ ያደረገን። ማን ነው አንድ ያደረገን? እግዚአብሔር ነው። ስለዚህ እግዚአብሔር አንድ ያደረገውን በሉልኛ። ስሜት አይለየው፣ ስራ አይለየው፣ አገልግሎት አይለየው፣ ምኞት አይለየው፣ ራዕይ አይለየው፣ ኩራት አይለየው፣ ፍርሃት አይለየው፣ ድህነት አይለየው፣ ምንም ነገር። ምክንያቱም እግዚአብሔር አንድ ጠላት የውላችሁ ጠላት የራሱ የሆነ መሳሪያ የለውም። ያገኘውን ሁሉ ነው የምጠቀመው። በቃ ስራ ለሚወዱ ስራ ነው የምጠቀመው። ገንዘብን ለሚወዱት ገንዘብ ነው የምጠቀመው። ዝናን ለሚወዱት ዝና ነው የምጠቀመው። በቃ whatever በቃ ያገኘውን ነገር ምን ለማድረግ፣ ያንን እግዚአብሔር አንድ ያደረገው ምን ለማድረግ? ለመለየት። አሁን እንደገና ሁለት እጅ ተያያዙና ከሚስቶችና ባል ጋራ ቶሎ ብለን እንሄዳለን። በደንብ እየተያያችሁ ይሄንን ትላላችሁ። ከዚህ በኋላ እግዚአብሔር አንድ ስላደረገን መልካምም ብመስል መጥፎም ብመስል የሚጠቅምም ብመስል የማይጠቅምም ብመስል ምንም ነገር በእኔና በአንቺ መካከል፣ በእኔና በአንተ መካከል አይገባም። አንድነታችን ለዘላለም ነው። በቃ አለቀ። ደስ አይልም? ሰው አሁን እንደዚህ አሁን በቃ ከዛ በኋላ ትተኛለህ። በቃ ሚስቴ የት ገባች፣ ምን ሆነች፣ ምናምን ምናምን አደረገ፣ ምንም ነገር ጣጣ የለም። በቃ መተኛት። ደህና ናችሁ አይደል? አንተ እንኳን ብዙ የምታስበው ያው ክትፎን ታመጣልኛለች ነው አታመጣልኝ ነው እንጂ ሌላ ምንም የምታስበው እንትን ነገር የለም። ግን ለማንኛውም ሃሌሉያ፣ እግዚአብሔር ይባረክ። እና ሰው ይተዋል የምለውን ነገር ያለፈ ጊዜ ተነጋግረናል። በእያንዳንዱ ትዳር ውስጥ የተለያየ ነገር አለ። ከሰው አባቱንና እናቱን ይተዋል የምለው፣ አባትና እናት የምለው ሁለት ነገር አለው። አንደኛ የኖረበት ከአባትና ከእናት ስር ነበሩ ማለት ነው። እና ከነበረበት authority ውስጥ ይመጣል ማለት ነው አሁን። እና ስለዚህ የእሱን ትዳር፣ ከዚህ በኋላ ያለውን ትዳር የሚመራው የአባትና የእናት አሰራርና አስተሳሰብ አይደለም። እና ሰው አባቱንና እናቱን ይተዋል። አሁን ከሚስቱ ጋር እግዚአብሔር ያዘጋጀው ይሄ አንድ ሆኖ የመሄድ ነገር አንደኛ እሱ ነው። ሁለተኛ የወቅት ጉዳይ ነው። Season፣ በቃ መጥፎ ስለሆነ ሳይሆን season ኑ ስላለፈ መተው ያለብን ነገር አለ። ወቅቱ ስላለፈ መተው ያለብን ነገር አለ። ልጅ ሳለሁ እንደ ልጅ አስብ ነበር፣ እንደ ልጅም እናገር ነበር። አሁን ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። የወቅት ጉዳይ ነው። በዛን ጊዜ መጥፎ ስለሆነ አይደለም። አሁን ግን አሁን እዛ አይደለሁም ያለሁት። አሁን ያለሁት ሌላ ቦታ ስለሆነ ይሄን ነገር ትቻለሁ። ለምን? ለትዳሬ ለተሻለ ነገር። እና ሰው አባቱንና እናቱን ይተዋል። ሌላ ደግሞ ምንድን ነው እዛ ውስጥ እያንዳንዱ ቤተሰብ የራሱ የሆነ unique የሆነ ጥሩም መጥፎም ነገር ይዞ ይመጣል። አይደለም እንዴ? እና በቃ የሚጎተት ጋሪ አለ። ሁሉም ሰው ጋሪ አለው። እኔ ጋር ጋሪ የሌለው ሰው የለም በሉት እስቲ ሚስታችሁን። ጋሪ የሌለው ሰው የለም በሉት እስቲ። ደግሞ ይኸውላችሁ ጋሪ የሌለው ሰው የለም ማለት እድሜህን በሙሉ እየጎተትክ ሂድ ማለት አይደለም። ጌታ ይባርክ። አዎ፣ that's good፣ በጣም ጥሩ። አይ ጌታ ይባርካችሁ። በቃ ጋሪ ማለት ምንድን ነው? ይሄ ያለፍንበት፣ አንዳንዶቻችን የራሱ culture ኡ ያለፍንበት ይሄ curse በቃ ያለፍንባቸው ነገሮች አሉ። ሳንወድ የሚጎትቱን ነገሮች አሉ። መጥፎ ለመሆን ሆነን ፈልገን ሳይሆን ግን የሚይዙን ነገሮች አሉ። የሚጎትቱን ነገሮች አሉ። Access ያገኙ ነገሮች አሉ through bloodline። እና ምንድን ነው ታዲያ ምንድን ነው የምናደርገው? የምናደርገው አንድ ነገር ነው። በጌታ ከሆን we have an authority to cut። ከኋላ እንጂ ከፊት አይደለም ጋሪው። ስለዚህ የያዘን ነገር ቁረጥ። ኧረ የኢየሱስ ሰይፍ ኃይለኛ ነው በሉት እስኪ። በቃ የማይቆርጥ ነገር የለም። በቃ ያንን መቁረጥ ነው። በቃ ከዚህ በኋላ ይሄንን ነገር አልጎትትም። ከዚህ በኋላ ይሄንን ነገር አልፈልግም። ከዚህ በኋላ በእኔ ላይ አይሰለጥንም፣ ወደ ልጆቼም አይተላለፍም፣ ወደ ልጆቼም አይተላለፍም። እዚሁ እናበቃለን ብላችሁ ቆርጣችሁ መጣል። ይህን ሌላ ጊዜ በደንብ እነጋገራለን። እና በቃ ያ ማለት ነው። በቃ ይሄ ከ family ሲያያዝ የመጣው ያንን በቃ በ bloodline ውስጥ የሚያልፍ ያንን መቁረጥ በቃ እስከ 10 generation፣ እስከ whatever generation። ምክንያቱም እንደ ጌታ ልጆች ምን አለን? ስልጣን አለን።
ብዙ ጊዜ ግን ሆነ ብለን አንደኛ admit አናደርግም፣ justify እናደርጋለን። Behavior ኣችንን በቃ justify እናደርጋለን። Justify አታድርጉት። እና እንደውም አንዳንድ ሰዎች ይከራከራሉ። እንዴ ሰይጣን ክርስቲያንን ይይዛል? እኔ ሰይጣን ይይዝ አይይዝ አላቅም፣ ግን ከያዘው ግን እዛ መኖር የለበትም። የእኔ ቁም ነገር እዛ መሆን የለበትም። የቴዎሎጂ ጉዳይ ሳይሆን መሆን የለበትማ። አዎ፣ በቃ ማባረር ነው። እኔ በክርክር ለማንም ጋር አለህበት ካለህበት አባርረዋለሁ። ከሌለበት አትጨነቅ፣ ዝም ብለህ በነፃነት ኑር። ምን አከራከረ? ምክንያቱም access የሚያገኝባቸው መንገዶች አሉ። አንዳንዱ bloodline ነው፣ አንዳንዱ እኛ ያልዘጋናቸው ነገሮች ናቸው፣ አንዳንዱ የኛው ድክመት። ስለዚህ ነው ጌታ ኢየሱስ በቃ ጠላት በእኔ ላይ አንዳች የለውም አለ። በቃ ዘጋበታ፣ ምንም ነገር የለውም። በቃ access የለውም። እሱን ለመያዝ access የለውም። ስለዚህ ሐዋርያ ጳውሎስ ደግሞ ለቅዱሳን ሲጽፍላቸው ምን አለ? ለሰይጣን እድል ፋንታ በቃ ቀዳዳ አትስጡት እኮ ነው። ትንሽ ቀዳዳ ካገኘ እሱ ይገባና ያንን ተጠቅሞ በቃ ይቦረቡራል። ለሰይጣን እድል ፋንታ አትስጡት ይላል። ስለዚህ ነው ተቆጡ፣ ኃጢአትን ግን አትስሩ ብሎ ለሰይጣን። ስለዚህ በትዳር ውስጥ የሚገባው በምንድን ነው? Exactly ይቅር ያለ ማለት፣ ተቆጥቶ ማደር፣ ተኮራርፎ መተኛት። ያንን በምናደርግበት ቀን ቁልፉን ለጠላት ሰጥተን ነው የምንተኛው። ለጠላቱ ቁልፍ ሰጥቶ የሚተኛ ሰው አለ እንዴ? እንደዛ እንዳናደርግ በቃ፣ ምክንያቱም በቃ ወዳ በቃ ያንን ማስተካከል መቁረጥ ማለት ነው። ያ ጠላት ይዞ የመጣውን no, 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 no፣ ይሄማ አውቃለሁ፣ ከየት እንደመጣ አውቃለሁ፣ ከኔ አይደለም። በቃ ያንን መቁረጥ። ሌላ ደግሞ ሁለት ነገር አለ። ከዘር የሚመጣውን በጸሎትና አልፈልግም ብለን እንቆርጠዋለን፣ denounce እናደርገዋለን፣ እናስወግደዋለን። ከኛ የመጣውን ግን እንዴት ነው የምንቆርጠው? አነጋግሩኛ በሉ። በአእምሮ መታደስ ንስሐ መግባት። መጽሐፍ ቅዱስ simple ነው። በቃ ንስሐ መግባት። ንስሐ የምለው ነገር መጸጸት ማለት አይደለም። ንስሐ መግባት ማለት በእግዚአብሔር ኃይል ከዚህ በኋላ ይሄ ነገር በእኔ ላይ አይሰለጥንም፣ ደሙ አጥቦኛል፣ በእኔ ላይ ስልጣን የለውም ብሎ መተው ማለት ነው። ስለዚህ በቃ ያንን በንስሐ መቁረጥ ደግሞ በባህላችን አልተለመደም። እኛ አልተማርንም። በባህላችን እኮ አንድ ሰው ከበደለ በኋላ በቃ መጥቶ በቃ ና ቡና አብረን እንጠጣ ከተባለ በቃ አለቀ ነገሩ እንጂ ንስሐ እኮ ሰው አይገባ አይደል? በቃ አይገባም። ቡና አብረ ስለጠጣ ነገሩ ተረሳ ማለት አይደለም። በእግዚአብሔር record ላይ አለ። ከእግዚአብሔር record የሚጻፈው ንስሐ ስንገባ ብቻ ነው። Record ን የሚያስተካክል መስማማት ሳይሆን ንስሐ መግባት ነው። መጸጸት፣ ንስሐ በቃ በድያለሁ፣ I'm sorry፣ ገኒ በድዬሻለሁ፣ አሳስኜሻለሁ፣ I'm sorry ስል ያ ነገር ይቆረጣል። ደግሞ እሷ ሚስቴ ናት፣ ምን ይህንን መረዳት አለባት፣ ምን ይህን ያህል ትልቅ ነገር ማድረግ የለባትም ካልኩ ልል እችላለሁ። እሷም እሺ ብላ ልትቀበል ትችላለች። ነገሩ ግን አለ። ለጠላት access ን ይሰጠዋል። ለጠላት መንገድ በርን ይሰጠዋል። እኔ የማልፈልገው ነገር ምንድን ነው? ከጌታ በስተቀር ማንም ቁልፍ በህይወቴ ላይ እንዲያገኝ አልፈልግም። አይደል እንዴ? እና በሮችን ክፈቱ፣ ማን ይግባ? አረ እሱ ብቻ ነው በሉት። አጠገባ በቃ ለሚስታችሁ እሱ ብቻ ነው፣ እሱን ብቻ ነው የምናስገባ በሉ እስቲ። ኢየሱስን ብቻ ነው ወደ ትዳራችን የምናስገባው። ለማንም ለሌላ ቁልፍን አንሰጥም። ያንን እንግዲህ ያ የማስወገድ፣ ያንን የመቁረጥ፣ ያንን የመጣል ነገር ነውና ይሄ እንግዲህ ያ ነው ይተዋል ይላል። በቃ መተው። ሌላ ደግሞ በጣም ሁል ጊዜ በቃ ማሰብ ያለብን ነገር ምንድን ነው? መተው የሚገባን፣ መጣል የሚገባን፣ ማውለቅ የሚገባን ምንድን ነው? ይሄ በቃ ቅር የተሰኘንበት፣ ያዘንበት፣ የተጎዳንበት፣ የተጎዳሁበት ያልነው ነገር፣ ያንን ነገር ለመተው ፈቃደኞች መሆን አለብን። ያንን ነገር ለማውለቅ፣ ምክንያቱም ያ ቁስል ስለሆነ ጠላቱ እየመጣ ይጭረዋል። በቃ እንዳይደርቅ እኮ በቃ እንትን ያደርግ። ስለዚህ አንዴ በቃ እናፍስበትና ይድረቅ አይደል? በቃ አንድ ጊዜ ከተፈወሰ በኋላ ከዛ በኋላ ምንም ፍርሃት የለማ። እኔ ልጅ ሆኜ ፈረስ ጋልብ ነበር። ያው ገጠር ስላደግኩኝ transportation በፈረስ ነበር። አንዳንድ ጊዜ አንዳንድ ፈረስ በቃ እንትኑ ይላጣል። ይሄ ጀርባው ይላጥና እና ልክ በቃ በጣም ጥሩ ፈረስ እኮ ነው። ሌላ ጊዜ በቃ ምንም የማይል፣ ልክ ጀርባው ከተላጠ በኋላ ልክ ኮርቻ ይዘን ስንመጣ ስራገጥ ምን ሆነ ይሄ ፈረስ?
ፈረሱ ምንም አልሆነ። ምን ስላለበት ነው? ቁስል ስላለበት ነው። ስለዚህ አሁን ይሄ ፈረስ ሌላ ሕክምና ወይም ሌላ counseling አያስፈልገውም። ከኔ ጋር ናችሁ? አንድ ነገር ብቻ ነው። ምን መሆን አለበት? ቁስሉ መፈወስ አለበት። መድኃኒት ነው የሚያስፈልገው። ለዚህ ነው እና አንዳንድ ጊዜ በቃ ሳናውቅ እንትን የምንላቸው ነገሮች አሉና ግን ምንድን ነው ይኸውላችሁ አንዳንድ ጊዜ ጠላት በተለይ ይሄ በዘር በኩል የሚመጣ ጠላት አደገኛ አደገኛ ነው። ይሄ የመንፈሱ አሰራር አደገኛ ነው እና justify ለማድረግ ቀላል ነው። Justify ያደርጋል። የምናደው እኔ እኮ እንዲህ ስለሆንኩ ነው፣ እንደዛ ስለሆንኩ ነው፣ እንዲህ ስለሆንኩ ነው እና በቃ justify ለማድረግ ያ justify ከማድረግ ያንን ትተን ምንድን ነው admit ማድረግ። አንዳንድ ጊዜ ደግሞ justify ስናደርግ just እኔ ምን አውቃለሁ ማጽደቅ ነው፣ ማጽደቅ ነው ማለት እና አዎ ትክክል ነው ማለት ምንድን ነው? አዎ በቃ ምክንያት መስጠት ለምናደርጋቸው ነገሮች ምክንያት። ይኸውላችሁ አንዳንድ ጊዜ ከኩራት የተነሳ ምክንያት እንሰጣለን። አንዳንድ ጊዜ ስለማናውቅ ምክንያት እንሰጣለን። Literally ትክክለኛ ያልሆነውን ነገር እየሰሩ በቃ ምን ትክክል እንደሚመስላቸው ያሉ ሰዎች እንዳሉ ታውቃላችሁ። ስህተት እየሆነ እያሉ እና በቃ መሳሳታቸውን እንኳን ለማስታወስ አይችሉም። በዛን ጊዜ ምንድን ነው የሚያስፈልገው? ተደጋግሞ ከተነገረ፣ ደጋግሞ ከተነገረሽ ጸልይልኝ ማለት ነው። በቃ ምክንያቱም እኔ ያላየሁት ነገር አለ። Except the deceived one, everybody knows a person is deceived. Deception የሚባለው እሱ ለዚህ እኮ ነው deception የሚባለው። በቃ ይሄ ምንድን ነው? የሳተ ማለት ነው። ሰው ሲስት ከሳተው በስተቀር መሳቱን ሌላ ሰው ሁሉ ያውቃል። ሰውዬ ግን እንደ ሳተ አያውቅም። እዛ ላይ ተደጋግሞ ስለ አንድ ነገር በቃ ከተነገረን በቃ ያንን እንግዲህ no, no, no፣ ይሄንንማ አልፈልግም ማለት መቻል አለብን። ጌታ ኢየሱስ ባርካችሁ። ወደ ሶስተኛ እንሂድ፣ ወደ ግቡ እንሂድና ከዛ በኋላ ወደ practical ነገሮች እንገባለን። ቁጥር 25 እዛ ደረሳችሁ? ይሄ እንግዲህ ግቡ ነው። የትዳር ግቡ ምንድን ነው? ቁጥር 25 አዳምና ሚስቱ ሁለቱም ራቁታቸውን ነበሩ፣ ምን አይሆኑም ነበር? አልተፋፈሩም ነበር። ለባሎች እቺ በጣም ጥሩ ናት። በቃ እሷን ይወዷታል። እና ሁለቱም ራቁታቸውን ነበሩ፣ ምን አይሆኑም ነበር ይላል፣ አይተፋፈሩም ነበር። ሀፍረት የለም። እና ይሄ በስጋ ግንኙነት በአልጋ ላይ ብቻ አይደለም። እና በቃ ራቁታቸውን ነበሩ የሚለው transparency፣ በቃ ግልጽ መሆን ማለት ነው። የተሰወረ ነገር የሌለበት፣ ማስመሰል የሌለበት፣ ግብዝነት የሌለበት ህይወት ማለት ነው። በቃ ንጹህ የሆነ የትዳራችን ግብ እሱ ነው። በቃ ምንም በቃ ሳንነጋገር መተዋወቅ ማለት ነው። ምንም በቃ ከሁላችሁም ብዙ ነገር መደበቅ እችላለሁ። ከገነት ግን ምንም ነገር መደበቅ አልፈልግም። ስለማልችል አይደለም። እኔ ብዙ ዝምተኛ ስለሆንኩ ብዙ ነገር በቃ መደበቅ እችላለሁ። ምንም ለመናገር ምንም temptation የለብኝም። የኔ ድካም ምንድን ነው? ላለመናገር ነው። እና ይሄ ልዩ ነገር ልዩ ጥሩ ሰው ስለሆንኩ አይደለም። Just my nature። እኔ ዝም ለማለት እችላለሁ። ብዙ ነገር እያየሁ ዝም ለማለት እችላለሁ። እና ግን ዝም ላለማለት የወሰንኩት ከማን ጋር ነው? ከገነት ጋር። ምንም ነገር ሳታውቅ ይሄን ነገር እንዴት አላወቅኩም እንድትል አልፈልግም። ምክንያቱም በቃ ያ ነው transparency። የትዳር ዋናው ግቡ እሱ ነው። ዓላማው እሱ ነው። አብሮ መተናነጽ፣ አብሮ ማደግ፣ በቃ በግልጽ ማወቅ።